እምቢ ባዮችና ሌሎችም አጫጭር ልብ ወለዶች ከተሰኘው ሳህለ ሥላሴ ብርሃነ ማርያም ከተረጎማቸው አጫጭር ልብ ወለዶች ውስጥ በጌዲ ሞፓሳ የተጻፈውን አባትና ልጅ የተሰኘውን አጭር ልብ ወለድ ነው። ቤቱ ቀደም ብሎ የባለ አባት መኖሪያ ነበር። አሁን ግን ኦቶ የተባለ ሀብታም ገበሬ ይኖርበታል። በምድረ ግቢ ውስጥ ከቱፋ ተክል ጋር የታሰሩ የአደን ውሾች ሲጯጯሁ ይሰማል። ውሾቹ የተጯጯሁት የመካነ አራዊቱ ጠባቂና ሌሎች ወጣት ልጆች የታደኑ አውሬዎች ስጋ የሚይዙባቸውን ከረጢቶች ተሸክመው ሲወጡ በማየታቸው ነበር። ሀብታሙ ገበሬ ኦቶ፣ ልጁ ሴዛር፣ ቀረጥ ሰብሳቢው ቤርሞና ውላዋዩ ሙሴ ሞንዳሩ በግብር ቤት ውስጥ ተቀምጠው መክሰስ ይበላል፣ ወይን ጠጅም ይጠጣሉ። ለአደን ከመውጣታቸው በፊት ግብር ቤቱ እንደ ምግብ ማብሰያ የሚያገለግል ነበር። ኦቶ በርስቱ የሚኩራራ ሀብታም ገበሬ እንደመሆኑ ለእንግዶቹ በርስቱ ላይ ስለሚያገኛቸው አውሬዎች ሲያወራላቸው ነበር በኩራት መንፈስ። የኖርማንዲ ተወላጅ ነው ኦቶ፣ ቀይና ግዙፍ፣ በትከሻው ጋሪ ብድግ አድርጎ ለማንሳት የሚችል አይነት ኃይለኛ ሰው፣ አጥንተ ሰፊ፣ የተከበረና ቃሉ ከመሬት ጠብ የማይል ሰው ነው። ልጁ ሴዛር እስከ 10ኛ ክፍል ድረስ እንዲማር ከፈቀደለት በኋላ ከዚያ በኋላ ቢቀጥል ከግብርና ስራው ይርቃል ብሎ በማመን ትምህርቱን እንዲያቋርጥ አድርጎታል። ሴዛር ኦቶ በቁመት ከአባቱ እኩል ለመሆን ምንም ያህል አልቀረውም። ነገር ግን ከአባቱ ይቀጥናል። ተንኮል የማያውቅ ደስተኛና ጥሩ ልጅ ነው። አባቱን ያደንቃል፣ ያከብረዋል፣ ከፈቃዱም አይወጣም። የቀድሞ ቀራጭ ሙሴ ቤርሞ አጭርና ወፍራም ሰው ነው። ጉንጮቹ ላይ የወይን ጠጅ ቀለም ያላቸው ቀጫጭን ደም ስሮች ይታያሉ። ጥንቸሎቹስ? ሲል ጠየቀ ሙሴ ቤርሞ። ጥንቸሎቹም ይገኛሉ ሞልቶ ሲል መለሰለት ኦቶ ኮራ ብሎ። በተለይም በፑስታዬ ሸለቆ። አደኑን ኬት ነው የምንጀምረው ሲል ጠየቀ ውላዋዩ ሙሴ ሞንዳ። ፈርጠም ያለና አባ ግዴለሽ አይነት ሰው ነው። ቦርጫ። ከአንድ ሳምንት በፊት ከርዋ የገዛውን አዲስ የአደን ልብስ ለብሷል። ከሰውነቱ ጋር ጥብቅ ያለ። ከዛ ሸለቆ ነው የምንጀምረው አለው ኦቶ ሸለቆን እያመላከተው። ቆቆቹ ከሸለቆው ወደ ሜዳው እንዲወጡ ቀስቅሰናቸው ከዚያ በኋላ እናድናቸዋለን። ኦቶ ተነስቶ ቆመ። የተቀሩትም ተከትለው ተነሱና ጠመንጃውን አንስተው ያዙ። ወደ ውጭ ከመውጣታቸው በፊት እግራቸውን አፍታቱ። ገና ያለሰለሱ ቦት ጫማቸውን አጥብቀው ይዘዋቸው ነበርና ውሾቹ ከታሰሩበት ቦታ ሆኖ የፊት እግራቸውን አየር ላይ እየወዘወዙ አሁንም ይጯጯሃሉ። አዳኞቹ ወደ ሸለቆ ማምራት ጀመሩ። ሸለቆው አነስተኛ ሆኖ አፈሩ ለም ካለመሆኑ የተነሳ አልታረሰም። ሸንተረር በብዛት አለበት። ፈርን የተባለ ተክል ይበቅልበታል። የአደን አውሬ ይፈነጭበታል። አዳኞቹ በየአቅጣጫው ተበታተኑ። ኦቶ ወደ ቀኝ ተጠመዘዘ፣ ልጁ ወደ ግራ አመራ። ሁለቱ እንግዶቻቸው መሃሉን አቅጣጫ ያዙ። የመካነ አውሬው ጠባቂውና የአደን ከረጢት የተሸከሙት ወጣቶች አዳኙን ተከትለው ይጓዛሉ። የመጀመሪያው ተኩስ ተሰማ። የተኮሰው ኦቶ ነበር። የተቀሩት ቆሞ ይመለከታሉ። እጅብ ብለውና ፈጥነው ከሚበሩት ቆቆች መሃል አንዱ ነጠል ብሎ በጢሻ ስር ካለው ሸንተረር ውስጥ ወደቀ። ኦቶ ቆቁ ወደ ወደቀበት ስፍራ ይሮጥ ጀመር። በመንገዱ ያሉትን እሾሃማ ተክሎች ወደ ጎን እያገለለ ሮጦ ሄዶ እሱም ጢሻ ውስጥ ገብቶ ተሰወረ። ወዲያውኑ ሁለተኛ ተኩስ ተሰማ። ኦቶ ይሄኔ የተደበቀ ጥንቸል አግኝቶ አንደባሎታል ሲል ጮኸ ሙሴ ቤርሞ። ሰዎቹ በጢሻው ምክንያት ምንም አልታይ ብሏቸው ዝም ብለው ቆመው ይጠባበቁ ጀመር። ውላዋዩ ሙሴ ሞንዳሩ አገኘሃቸው እንዴ ሲል ተጣራ። ኦቶ መልስ አልሰጠውም። ቀጥሎም ሴዛር አይኑን ወደ መካነ አውሬው ጠባቂ መልሶ ሂድና አግዘው ዮሴፍ፣ እስከዚያው ድረስ እኛ እዚሁ ሆነን እንጠብቃለን አለው። ዮሴፍ እንደ እንጨት ድርቅ ያለ ሰው ነው። የአጥንቱ መጋጠሚያዎች በሙሉ የእንጨት አንጓ ይመስላሉ። ረጋ ብሎ እየተራመደ ወደ ሸንተረሩ ወረደ። ቀጥሎም ቶሎ ድረሱ አደጋ ሲል ጮኸ። ሁላቸውም ወደ ተጠሩበት ስፍራ ይጣደፉ ጀመር። በእሾሃማ ተክሎች መሃል እያለፉ ኦቶ ሕሊናውን ስቶ በጎኑ ተኝቷል። ሆዱን በእጁ ይዞታል። ልብሱ በደም ተለውሷል። የገደለውን ቆቅ ለማንሳት ጠመንጃውን መጣል ነበረበት ኦቶ። ጠመንጃው መሬት ላይ ሲወድቅ ባረቀ። የኦቶንም አንጀት በስቶት ገባ። ሰዎቹ ከጉድባ ውስጥ ጎትተው አውጥተውት ልብሱን አውላልቀውለት ቢመለከቱት ሆድ ዕቃው ወጥቷል።
ሆድ ዕቃውን ወደ ውስጥ መልሰው ሆዱን አሰሩለትና ተሸክመው ወደ ቤቱ ወሰዱት። ወዲያውም ሐኪምና ቄስ አስጠርተው ይጠባበቁ ገቡ። ሐኪሙ ደርሶ ከመረመረው በኋላ ራሱን እየነቀነቀ ሴዛርን እያየ አባትህ ደህና አይመስልም ልጄ አለው። ሴዛር ሲንሰቀሰቅ ነበር። ሐኪሙ ቁስሉን ካከመለት በኋላ ኦቶ አፉንና አይኖቹን ከፈታቸው። ዙሪያውን እየተመለከተ ምን እንደደረሰበት ለማስታወስ ሞከረ። በመጨረሻም ከባድ አደጋ እንደደረሰበት ተገንዝቦ ወይ አምላኬ አለቀልኝ፣ መሞቴ ነው አለ። የለም የለም አለው ሐኪሙ እጁን እየያዘው፣ 2 ቀን ካረፍክ በኋላ ትድናለህ። አልቆልኛል አለ ኦቶ እንደገና። ጨጓራዬ ተበሳስቷል፣ አልተርፍም። ቀጠል አድርጎም ከመሞቴ በፊት ከልጄ ጋር ለመነጋገር እፈልጋለሁ አለ። አባዬ አባዬ አለው ልጁ ሴዛር። በል አታልቅስ አታልቅስ አለ ኦቶ። ጊዜው አይደለም አታልቅስ። ይልቁንስ እምነግርህ አለኝ ልጄ፣ እዚሁ አጠገቤ ሁን። ብዙ ጊዜ የሚፈጅ ነገር አይደለም። የምናዘዝልን ከተናዘዝኩ በኋላ በሰላም አርፋለሁ ብሎ የተቀራችሁ ለትንሽ ጊዜ ብቻችንን ብትተውን አለ። ሰዎቹ ተነስተው ወጡ። አባትና ልጅ ብቻቸውን ቀሩ። ልጄ ዕድሜ 24 ዓመት ስለደረሰ እንደ አዋቂ ሰው ቆጥረሃለሁ ሲል ጀመረ ኦቶ። ደግሞ የምነግርህን ነገር በአደባባይ የሚነገር ባይሆንም ፍጹም ምስጢር አይደለም። እንደምታውቀው እናትህ ከሞተች 7 ዓመት አልፏታል። እሷና እኔ ስንጋባ ዕድሜ 19 ዓመት ስለነበር አሁን 45 ዓመት ጎልማሳ ነኝ። ተሳስቻለሁ እንዴ? አልተሳሳትክም አባዬ። እና እናትህ ከ7 ዓመታት በፊት ስትሞት ብቻዬን ቀረሁ። በ37 ዓመት ዕድሜ ያለ ሚስት መኖር ቀላል ጉዳይ አይደለም። አሁን አባዬ። አመመኝ አለና ኦቶ ንግግሩን ቀጠለ። እና በዛ ዕድሜ ያለ ሴት መኖር ከባድ ነገር ነው። ሆኖም ሌላ ሚስት እንደማላገባ ለእናት ቃል ገብቼላት ነበር። ትከታተለኛለህ? አሁን አባዬ። በማግባት ፋንታ አንዷን ልጄን አስቀመጥኩ። ሩዋ በተባለ ስፍራ በኤፔርላ ጎዳና ባለ ቁጥር 18 ህንፃ በአራተኛው ፎቅ በሁለተኛው ክፍል። ይህንን አድራሻዋን የምነግርህ ያለ ምክንያት አይደለም፣ እንድታስታውስ እፈልጋለሁ። ልጅቷ ለእኔ በጣም ደግ ነበረች። ያስቀመጥኳት ብትሆንም እንደ ሚስት ሆናልኛለች፣ ትወደኛለች። ምልህ ገብቶሃል? አሁን አባዬ። በጣም ጥሩ ልጅ ነች። ባገባት ኖሮ ባላፈርኩባትም ነበር። ነገር ግን ለሟች እናትህና ለአንተም በማሰብ ነው ያላደረግኩት። ስማኝ ስማኝ ልጄ፣ የጽሑፍ ኑዛዜ ለማስቀረት በቻልኩ ነበር። ነገር ግን አልፈለግኩም። ምክንያቱም እንዲህ ያለውን ነገር በጽሑፍ ማኖር ጥሩ አይደለም፣ ውዝግብ ሊያስነሳ ይችላል። ስለዚህ ኦፊሴላዊ ሰነድ ለማስቀረት አልፈለግኩም። ገባህ እምልህ? አዎ አባዬ። ስማኝ ልጄ፣ ጠንቀቅ ብለህ ስማኝ። አየህ፣ ቸር ልብ ስላለ ስስታም ስላልሆንክ በአንተ ላይ እምነት አለኝ። እና ልጅቱ ካሮሊን ዶኔ ትባላለች። በፊት እንደነገርኩህ የምትኖረው በኤፔርላ ጎዳና በቁጥር 18 ህንፃ አራተኛው ፎቅ ሁለተኛው ክፍል ነው። ስሟና አድራሻው እንዳትረሳ። እኔ ከሞትኩም በኋላ ሳዘጋጅ ወደዚያ ሄደህ አስፈላጊውን አድርግላት። ተቸግራ ነፍሴን እንደማትረግማት በተቻለ ሁሉ እርዳት። በቂ ሀብት ንብረት ትቼልህ ነው የማልፈው። ልጅቱን በፈለግከው ቀን ሁሉ ልታገኛት አትችልም። ምክንያቱም በቦቫዚን ጎዳና የምትገኝ በማዳም ሞሮ ቤት ትሰራለች። ሐሙስ ዕለት ብትሄድ ነው የምታገኛት። ከኔ ጋር ሁሌም የምንገናኘው ሐሙስ ሐሙስ ነበር። ባለፉት 10 ዓመታት ውስጥ እሷ ዘንድ የሚሄደው በዚሁ ቀን ነበር። አይ የምታሳዝን ልጅ።
እንዴት ታለቅስ ይሆን? ይህን ሁሉ የምናዘዝልህ ስለማምንህ ነው ልጄ። በአንተ ላይ ሙሉ እምነት አለኝ። እንዲህ ያለውን የግል ጉዳይ ለማንም አይነገርም። ሌላው ቀርቶ ለውል አዋዋይ ወይም ለቄስ እንኳን የሚነገር አይደለም። ቁባት ማስቀመጥ የተለመደ ነገር ነው። የተለመደ መሆኑንም ሰዎች ያውቁታል በየልባቸው። ይሁን እንጂ እንዲናገሩት የሚያስገድድ ልዩ ሁኔታ ካልተፈጠረ በስተቀር በሚስጥር ነው የሚይዙት። አንተም ጉዳዩን በሚስጥር መያዝ አለብህ። ከቤተሰባችን ውጪ ማንም ቢሆን ስለዚህ ጉዳይ ማወቅ አይገባውም። ገባህ እምልህ? አዎ አባዬ። እና አድርግ ያልሁህን እንድታደርግ ቃል ትገባልኛለህ? አዎን አባዬ። ቃልህ ነው ልመንህ? አዎ አባዬ። እንግዲያውስ እንዳትረሳው ልጅ። አልረሳም አባዬ። አንተው ራስህ ሄደህ ማድረግ የሚገባውን ነገር እንድታደርግ ነው ፍላጎቴ። እሺ ብዬሃለሁ አባዬ። ከዛ በኋላ ምን እንደምትልህ ታያለህ። ከዚህ ውጭ የምነግርህ የለኝም። ቃልህን ሰጥተኸኛል አይደለም እንዴ? ሰጥቼሃለሁ አባዬ። መልካም መልካም ነው ልጄ። በል አሁን ሳመኝ ሳመኝና እንሰነባበት። ሰዓቴ ደርሷል። ሰዎቹም እንዲገቡ ንገራቸው። ሴዛር ኦቶ አባቱን ስሞ ሲሰናበተው የስቃይ ድምፅ አሰማ። ከዚያ በኋላ በሩን ሲከፍተው ቄሱ ገቡ። ሱርፕሊስ የተባለ ነጭ የጸሎት ልብስ ለብሰዋል። ቅዱስ ቅባት ይዘዋል። ኦቶ ግራ ዓይኑን ጨፍኖ ቀረ። ሲያናግሩትም መልስ ለመስጠት አልፈለገም። እንዲያውም በአካባቢው ምን እንደሚደረግ ያልገባው ለመምሰል ሞከረ። ይኸውም በልቡ የነበረውን ለልጁ ከተናዘዘ በኋላ ድጋሚ ለቄሱ ለመናዘዝ ሳይፈልግ በመቅረቱ ነበር። ቄሱም ሕሊናውን የሳተ መስሏቸው ወዳጆቹን፣ ሰራተኞቹን ባሉበት ቅባ ቅዱስ ሰጡት። ኦቶ ለ4 ሰዓታት በስቃይና በጣር ከቆየ በኋላ መንፈቀ ሌሊት ላይ ሕይወቱ አለፈች። እሁድ ዕለት ነበር ኦቶ የሞተው። ማክሰኞ ዕለት ተቀበረ። ያን ቀን ሴዛር ሲያለቅስ ዋለ። ምሽት ላይም እንቅልፍ አልወስደው አለ። በማግስቱ ጠዋት ከመኝታው ሲነሳ ጭንቅ አለ፣ ስለ ወደፊቱ ሕይወቱ ሲያስብ። በዚያ ማግስት ሐሙስ የአባቱን የመጨረሻ ፍቃድ ለመፈጸም ወደ ሩዋ ሄዶ ካሮሊን ዶኔን ለመጎብኘት ወሰነ። ስሟንም ሆነ አድራሻዋን አልረሳውም። ካሮሊን ዴኖ፣ ኦፔርላ ጎዳና ቁጥር 18 ሕንፃ አራተኛ ፎቅ ሁለተኛው በር። ያን ቀን ጠዋት በግምት በ2 ሰዓት ጋሪው ቀርቦለት ጉዞ ተነሳ። ጥቁር ኮት ለብሷል። ከሐር የተሠራ ትልቅ ባርኔጣ ደፍቷል። ከግርጌው ማሰሪያ የሌለው ሱሪ ታጥቋል። 4 ሰዓት ሲሆን ከሩዋ ደርሶ በቦንዛፋ ሆቴል ቆም አለ። የሆቴሉ ባለቤትና ቤተሰቡ ስለ አባቱ ሞት ቢሰሙም ዝርዝር ሁኔታውን አያውቁም ስለነበር ሴዛር ስለ አሟሟቱ በዝርዝር ገለጸላቸው፣ እንባ እየተናነቀው። ምሳ አብሯቸው እንዲበላ ጋበዙት። እሱ ግን አልተስማማላቸው። የባርኔጣውና የኮቱን አቧራ አራግፎ ጫማውንም ከጠራረገ በኋላ ኦፔርላ ጎዳና የት እንደሆነ ለማፈላለግ ተነስቶ ወጣ። ጥርጣሬ እንዳያስነሳ በመፍራት ማንንም ጠይቆ ለመረዳት አልፈለገም። ይሁን እንጂ ቦታውን ፈልጎ ፈልጎ ሲያጣው ጠይቆ ለመረዳት ተገደደ። አንድ ቄስ አገኘና ቦታውን ያውቁት እንደሆን ጠየቃቸው። በስተቀኝ በኩል ካሉት መንገዶች ሁለተኛው ኦፔርላ ጎዳና መሆኑን ገለጹለት። ከዚያ በኋላ አመነታ ሴዛር። እስከዚህ ጊዜ ድረስ የሟች አባቱን ፍቃድ ከመፈጸም በስተቀር ሌላ ነገር አልታየውም ነበር። አሁን ግን ሄዶ የሚያናግራት ሴት የአባቱ ውሽማ መሆኗን ሲገነዘብ ሐሳቡ ዋዠቀበት። እፍረት ተሰማው። ይኸውም የሞራል ጥያቄ በአእምሮ ውስጥ ስለተነሳበት ነበር። ሰዎች እንደዚህ አይነቶቹን ሴቶች ላይ በጎ አመለካከት የላቸውም። ከሃይማኖትም አንጻር ሲመለከቱት የዝሙት ሥራ የተከለከለና የተወገዘ ነገር ነው። ጉዳዩን በሐሳቡ ሲያወጣና ሲያወርድ ከቆየ በኋላ ለአባቴ ቃሌን ሰጥቻለሁ፣ ቃሌን ላጥፍ አልችልም አለ ራሱ ለራሱ። ከቦታው ሲደርስ የቁጥር 18 ሕንፃን መግቢያ በር ገርበብ ብሎ አገኘ። መዝጊያውን ገፋ አድርጎ ወደ ውስጥ ሲገባ ጨለምለም ያለ መውጫ ደረጃ ታየው። ተረማምዶ ወጥቶ ከፈለገው ፎቅ ደረሰ። የመጀመሪያውን በር አልፎ ከሁለተኛው በር ደረሰና የመጥሪያውን ገመድ ሳብ አደረገው።
ደውሉ ሲጮህ ፍርሃት ወረረው። በሩ ተከፈተ። አለባበሷ ያማረ ልጅ እግር ሴት ከፊት ለፊቱ ቆማ አየ። ቀይና ጤናማ ነች። ፀጉሯ ቡናማ። በተገረሙ አይኖች ተመለከተችው። የሚለው ጠፋው። እሷም ምን እንደሆነ ስላላወቀችና በዚያ ሰዓት አባቱን ትጠብቅ ስለነበር ወደ ውስጥ እንዲገባ አልጋበዘችው። ለተወሰነ ጊዜ በዝምታ ቆዩና ምን ፈልገህ ኖሯል? ላደርግልህ የምችለው ነገር አለ ስትል ጠየቀችው። የኦቶ ልጅ ነኝ አላት። ድንግጥ አለች፣ ፊቷም ገረጣ። ሙሴ ሴዛር ማለት አንተ ነህ? አዎ። ምን ነበር? አባቴን የላከኝ። በጣም ደንግጣ ወደ ኋላ መለስ አለች። እንዲገባም መንገድ ለቀቀችለት። ክፍል ውስጥ ዕድሜው በግምት 4 ወይም 5 ዓመት የሚሆነው ሕፃን ልጅ ወለሉ ላይ ቁጭ ብሎ ከአንዲት ድመት ጋር ይጫወታል። ከልጁ በስተጀርባ ምድጃ አለ። በምድጃው ላይ የሚበስል ምግብ እንፋሎት ወደ ላይ ሲነሳ ይታያል። አረፍ በል አለችው። ተቀመጠ። እና ስትል ጠየቀችው። ለመናገር ፈራ። አይኖቹ በክፍሉ መሃል ባለው ጠረጴዛ ላይ ተተክለው ቀሩ። ጠረጴዛው ለሶስት ሰው ታስቦ ተዘጋጅቶ ነበር። ለሕፃኑ ልጅ፣ ለካሮሊን ዶኔና ለኦቶ። ሴዛር ለአባቱ የተዘጋጀው ወንበር፣ ሰሃንና የአፍ መጥረጊያ ወረቀት፣ ብርጭቆዎች፣ ግማሽ ጠርሙስ ቀይ ወይን ጠጅና ያልተከፈተ አንድ ጠርሙስ ነጭ ወይን ጠጅ። እነዚህን ሁሉ በአይኑ ቃኛቸው። ለኦቶ የተዘጋጀውን ወንበር ከእሳቱ ፊት ለፊት ነበር። በኦቶ ቦታ የነበረው ዳቦ ላዩ ተነስቶለት ልስልስ ልቡ ብቻ ቀርቶ ነበር። ይኸውም የኦቶ ጥርሶች ስለተቦረቦሩ ጠንካራ ነገር ማኘክ አይችሉም ነበርና ነው። ቀጥሎም ሴዛር አይኖቹን አቅንቶ ወደ ግድግዳው ቢመለከት የአባቱ ፎቶግራፍ ከዛ ላይ ተሰቅሎ አየ። ትልቅ ነበር ፎቶግራፉ። የዚሁ ፎቶግራፍ ትክክለኛ ቅጂ በኤምፑል ባለ ቤታቸው ውስጥ በመኝታ ክፍል ካልጋው ራስጌ ተንጠልጥሎ ይገኛል። እና አለችው እንደገና። ሴዛር ተመለከታት። በአፍረት ተውጣለች። እጆቿ ይንቀጠቀጣሉ። ደሟ ከፊቷ ሸሽቶ ገርጥታለች። በመጨረሻም ሴዛር ያለ ድፍረቱን አሰባስቦ አባቴ ባለፈው እሁድ ከዚህ ዓለም በሞት ተለይቷል አላት። ከድንጋጤዋ የተነሳ ፈዛ ቀረች። ረዘም ላለ ጊዜ በዝምታ ቆየችና በሞተ ድምፅ ሊሆን አይችልም፣ ሊሆን አይችልም ብላ ፊቷን በእጆቿ ሸፍና ትንሰቀሰቅ ጀመር። ሕፃኑ ልጅ እናቱ ስታለቅስ ሲያይ ጮሆ ያለቅስ ጀመር። ከዚያ በኋላ እናቱ ማልቀስ የጀመረችው ይህን የማያውቅ ሰውዬ ከመጣ በኋላ መሆኑን ሲገነዘብ ወደ ሴዛር ሲሮጥ ሄዶ በአንድ እጁ ሱሪውን ይዞ በሌላ እጁ ታፋውን ይመታው ገባ። በትንሽ አቅሙ። ሴዛር ድንግርግር አለው። የአባቱ ውሽማ ሐዘንና የሕፃኑ ልጅ ድርጊት በጣም አሳዘነው። ልቡ እጅግ ተነክቶ እሱም ያነባ ጀመር። ከዚያ በኋላ አዎ አደጋው የደረሰው እሁድ ዕለት ጠዋት ነው፣ በ2 ሰዓት ገደማ ነው አላትና ዝርዝር ሁኔታውን አንዳችም ነገር ሳያስቀር ይነግራት ጀመር። ካሮሊን ዶኔ ሴዛር የሚነግራትን አላዳመጠችውም። እሱ ግን ትረካውን ቀጥሎ አባቱ ስሟን ጠርቶ ምን እንዳለው ሲነግራት ከነበረችበት ነቃችና ይቅርታ አድርግልኝ፣ አልተከታተልኩም፣ ከመጀመሪያው ጀምረህ እንደገና ብታጫውተኝ አለችው። አደጋው የደረሰው እሁድ ዕለት ጠዋት በግምት 2 ሰዓት ላይ ነው ብሎ ልክ እንደ መጀመሪያው ጊዜ በድጋሚ ተርክላት ጀመር። እያንዳንዱ ነጥብ በአጽንኦት ለማቅረብ ወይም የራሱን አስተያየት ሊያክልበት ሲፈልግ ከትረካው ቆም ይል ነበር። እሷም በጉጉት አዳመጠችው። የዘገነናት ነገር ሲኖር አልፎ አልፎ ውይ አምላኬ ትል ነበር። ትንሹም ልጅ የእናቱን እጅ ይዞ ቆሞ በዝምታ ያዳምጥ ነበር። ሴዛር ትረካውን ሲጨርስ አሁን በአባባ ፍቃድ መሰረት ሌላ የምንነጋገርበት ጉዳይ አለ። ስሚኝ፣ አባቴ ሀብት ንብረት ትቶልኝ አልፏል። አንቺም ከዚህ ሀብት ንብረት ድርሻ ይኖርሻል አላት። አይ አይ፣ ስለ እንደዚህ ያለው ነገር ዛሬ ለመነጋገር አልፈልግም ሙሴ ሴዛር፣ ሐዘኑ ገና ሳያልፍልኝ እባክህ በሌላ ጊዜ ብንነጋገር ይሻላል። ዛሬ አይደለም፣ በሌላ ቀን። ደግሞም ስለ እንደዚህ ያለው ነገር ለመነጋገር ብፈቅድ እንኳን ለዚህ ትንሽ ልጅ ብዬ እንጂ ለራሴ ብዬ አይደለም። የምታካፍለው ነገር ካለ በሱ ስም ይመዘገባል አለችው። ምን ማለቷ እንደሆነ ገብቶ ሴዛር ድንግጥ አለ። የእሱ ልጅ ነው አላት። አዎ የእሱ ልጅ ነው። ሴዛር የአባቱን ልጅ ታናሽ ወንድሙን ተመለከተው። ካሮሊን ዶኔ እንደገና ማልቀስ ጀመረች። ረዘም ላለ ጊዜ ዝምታ ሆነ። በመጨረሻም ሴዛር እንግዲህ እኔ ልሂድ እና ስለ ጉዳዩ መቼ ብንነጋገርበት ይመችሻል አላት ከነበረበት ተነስቶ ቆሞ። ልሂድ? ኧረ እባክህ ትንሽ ቆይ፣ ብቻዬን ጥለኸኝ አትሂድ፣ አለዚያ ሐዘኑ ይገለኛል። እሱ ከሞተ ማን ቀረኝ? ከዚህ ከትንሽ ልጄ በስተቀር ማንም የለኝ። ምን አይነት አበሳ አለችና ሙሴ ሴዛር እባክህ ቁጭ በልና አጫውተኝ። ለመሆኑ ሳምንቱን ሙሉ ምን ሲያደርግ ነበር የሰነበተው? ሴዛር እንደገና ቁጭ አለ። እሷም ወንበሩን ወደ እሱ አስጠግታ ኤሚልን ጉልበቷ ላይ አስቀምጣ ሴዛርን ስለ አባቱ ብዙ አይነት ጥያቄ ትጠይቀው ገባች፣ አባቱን እንደምትወደው ለማሳየት ያህል። ሴዛር ግን አሁንም እንደገና አደጋው እንዴት ሊደርስ እንደቻለ በዝርዝር አስረዳት። የአባቱ ጨጓራ ምን ያህል እንደተበሳሳ ሲነግራት የባሰውን እየየዋን ለቀቀችው። ሴዛርም ለቅሶው ተጋብቶበት እንደገና ያነባ ጀመር። ከዛ በኋላ ወደ ኤሚል ዘንበል ብሎ ግንባሩን ሳመው። ልጄ የሙት ልጅ ሆኗል፣ ሲያሳዝን አለች ካሮሊን ዶኔ። እኔም የሙት ልጅ ሆኛለሁ አላት ሴዛር። ለትንሽ ጊዜ ዝም ዝም ተባብለው ቆዩና ይሄኔ ከነጋ ጀምሮ ምንም አልቀመስክም ይሆናል ሙሴ ሴዛር አለችው። አዎ ምንም አልቀመስኩም አላት። እንደሱ ከሆነ ራብ ሞርሙሮሃል። የሚቀመስ ነገር ላቀርብልህ? የለም አልራበኝም። ሐዘኑ አንጀቴን ቆልፎታል። ምንም አይነት ሐዘን ቢደርስ ያለ ምግብ ለመኖር አይቻልም። ደግሞ ምግብ ብትቀምስ ለትንሽ ጊዜ እዚሁ እንድትቆይ ምክንያት ይሆናል። አንተ ስትሄድ ምን ይውጠኝ ይሆን አለችው። ሲያቅማማና ሲግደረደር ከቆየ በኋላ ምግብ ለመቅመስ ተስማማላት። ጀርባውን ለእሳቱ ሰጥቶ ከእሷ ፊት ለፊት ተቀምጦ አንድ ሳህን የተቆለለ ጨጓራ በላ። አንድ ብርጭቆ ቀይ ወይን ጠጅም ጠጣ። ነጩን ወይን ጠጅ የያዘውን ጠርሙስ ልትከፍተው ግን አልፈቀደላትም። ሕፃኑም ልጅ ሲበላ ነበር። አፉና አገጩ በምግብ ተጨማልቀው ስለነበር ሴዛር አፍና አገጩን ጠራረገለት። በመጨረሻም ለመሄድ ሲነሳ መቼ መጥቼ እንዳነጋግርሽ ትፈልጊያለሽ ሲል ጠየቃት። ካሮሊን ዶኔን የሚመች ከሆነ የዛሬ ሳምንት ሐሙስ ሐሙስ ስራ የለኝም አለችው። የዛሬ ሳምንት ሐሙስ ይስማማኛል። በምሳ ሰዓት ናና ምሳ አብረን እንበላለን። በዛ ሰዓትስ የምችል አይመስለኝም። እየበሉ መጫወት ይመቻል፣ ደግሞም ረዘም ያለ ጊዜ ይሰጠናል። እንደሱ ከሆነ መልካም፣ እኩለ ቀን ላይ እዚሁ እገኛለሁ። ትንሹን ኤሚል ሳመውና እሷን ጨብጦ ከክፍሉ ወጣ። ሳምንቱ ረጅም ሆነበት ለሴዛር ኦቶ። ብቻውን ኖሮ ስለማያውቅ የአሁን ብቸኝነቱ እጅግ በጣም ከበደው። አባቱ በሕይወት ሳለ አብዛኛውን ጊዜ ከእሱ አይለይም ነበር። ወደ ማሳ አብሮት ይወጣ ነበር። ቀን ቀን ከአባቱ ተለይቶ የሚቆይበት ጊዜ ቢኖር እንኳን በእራት ሰዓት እንደገና ይገናኙ ነበር። ማታ ማታ ፒፓቸውን እያጨሱ ስለ ፈረሶቻቸው፣ ስለ ላሞቻቸውና ስለ በጎቻቸው ያወጉ ነበር። በመጨረሻም ተጨባብጠው ደህና እደር ደህና እደር ይባባሉ ነበር። አሁን ግን ሴዛር ብቸኛ ሰው ሆነ። ማሳ ላይ ከወዲያ ወዲህ በሚልበት ጊዜ አባቱን የሚያገኝ እየመሰለው ይጠባበቀዋል። ጊዜ ለማሳለፍ እያለ ወደ ጎረቤቱ ይሄዳል። በሄደም ቁጥር በአባቱ ላይ ስለደረሰው አደጋ ላልሰሙ ሁሉ ያወጋላቸዋል። አንዳንድ ጊዜም ለሰሙትም ጭምር በድጋሚ ያወጋላቸዋል። ከዚያ በኋላ ሌላ የሚያደርገው ነገር ሲጠፋው መንገድ ላይ ቁጭ ብሎ እስከ መቼ ድረስ በዚህ ሁኔታ ለመኖር እችላለሁ እያለ ያሰላስላል። ስለ ካሮሊን ዶኔም ብዙ ጊዜ ያስባል። ወዷታል። አባቱ እንደገለጸለት ሁሉ ለስለስ ያለች ደግና የምትከበር ሴት ሆና አገኛት። በልጇ ስም የ2000 ፍራንክ ገቢ ሊሰጣት ወስኗል። በመጪው ሐሙስ እንደሚያገኛት ሲያስታውስም ደስታ ተሰማው። ሆኖም የትንሽ ወንድሙ ነገር ሳያሳስበው አልቀረም። የአባቱ ልጅ ቢሆንም በሕግ ፊት ወንድሙ አይደለም። በሌላ መልኩ ሲያየው ደግሞ ያለ ወንድም ብቻውን ባለመቅረቱ ደስ አለው። ሐሙስ ዕለት ደርሶ ጠዋት ጋሪው ላይ ወጥቶ ወደ ሩዋ በሚያመራበት ጊዜ አደጋው ከደረሰ ወዲህ ከማንኛውም ጊዜ ይበልጥ ቀለል የሚል ስሜት ተሰማው። ከካሮሊን ዶኔ ክፍል ውስጥ ሲገባ የምግብ ጠረጴዛው ተዘጋጅቶ ጠበቀው። እንደ ባለፈው ሐሙስ ካሮሊን ዶኔን ጨብጧት ኤሜልን ስሞት ቁጭ አለ። በልቡ ሐዘን ቢኖርበትም ቤተኝነት ተሰማው። ካሮሊን ዶኔ የከሳችና ይበልጥ የገረጣች መስላ ታየችው። ብዙ ሳታለቅስ አልቀረችም። ኦቶን ማጣት ምን ማለት እንደሆነ አሁን ይበልጥ የተረዳች መሰለች። አይኖቿን ከሴዛር አልነቀለቻቸው። ደግ ስለሆነላት ትሕትና በማሳየት ካሰችው። ምሳቸውን ሲበሉ ረዥም ጊዜ ቆዩ። ስለመጣበት ጉዳይም በሰፊው ተነጋገሩ።
እሱ እሰጣለሁ ያለውን ገንዘብ በሙሉ ለመቀበል አልፈለገችም። በጣም የበዛ መሰላት። ስራ እየሰራች ለኑሯ የሚበቃትን ያህል ትከፈል ነበር። ከሴዛር ለመቀበል የፈለገችው ገንዘብ ቢኖር ለልጇ በማሰብ ብቻ ነበር። ሴዛር ግን ቀድሞ እሰጣለሁ ያለውን በኤሚል ስም ለመስጠት ከመወሰኑም በላይ ለካሮሊን ዶኔ ለራሷ ተጨማሪ 1000 ፍራንክ እንደሚሰጣት ገለጸላት። ቡና ከተጠጣ በኋላ ማጨስ ትወዳለህ እንዴ ስትል ጠየቀችው። አዎ፣ ፒፓዬን ይዣለሁ አላትና ኪሱን ደባበሰ። ወቸው ጉድ፣ ፒፓዬን ረስቼ መጣሁ አላት። ልዋጭ ባያገኝ ኖሮ ሳይበሳጭ አልቀረም ነበር። ነገር ግን ካሮሊን ዶኔ ዘንድ አባቱ የሚጠቀምበት ፒፓ ነበር። እሱን አምጥታ ሰጠችው። ተቀብሏት አሸተተውና ግሩም ነው አላት። ከዚያ በኋላ ትንባሆ ጠቅጥቆበት እሳት ለኩሶ ያጤሰው ጀመር። ቀጥሎም ኤሜልን ታፋው ላይ አስቀምጦ ያጫውተው ገባ። ኤሜል እግሩን አንፈራጦ ተቀምጦ እንደ ፈረስ ጋላቢ ሆኖ ይጫወት ነበር። ካሮሊን ዶኔም የበሉባቸውን ዕቃዎች አነሳስታ ከሚታጠቡበት ቦታ ወሰደቻቸው። ሴዛር ከሄደ በኋላ እንድታጥባቸው። 9 ሰዓት ሲሆን ሴዛር ለመሄድ ተነሳ። ነገር ግን እዚያው ቢውል ባልጠላም ነበር። ካሮሊን ዶኔን እያየ በይ ደህና ዋይ፣ እንደገና በመገናኘታችን በጣም ደስ ብሎኛል አላት። እንደ ማፈር ብላ ተነስታ ቆመች። የሴዛርን ፊት አባቱን አስታወሳት። እንደገና አንገናኝም ማለት ነው እንዴ? ፈቃድሽ ከሆነ ለምን አንገናኝም? እኔማ ብንገናኝ በጣም ደስ ይለኛል ሙሴ ሴዛር። የዛሬ ሳምንት ሐሙስ ለምን አትመጣም? እመጣለሁ። የዛሬ ሳምንት ሐሙስ እዚሁ ታገኘኛለሽ አላት። ለምሳ ትመጣለህ? ልጠብቅህ? ከጋበዝሽኝ እምቢ አልልም። እንግዲያውስ የዛሬ ሳምንት እኩለ ቀን ላይ እጠብቅሃለሁ። መልካም፣ እኩለ ቀን ላይ እዚሁ ታገኘኛለሽ ብሏት ተሰናብቷት ሄደ።